ሰላም ጤና ይስጥልኝ ውድ የዶክቲዩብ ቤተሰቦች እንደምን አላችሁ? እንኳን ለዘመን መለወጫ በዓል በሰላም አደረሳችሁ። ዓመቱ የሰላም የፍቅር፣ በጎ በጎ የምንሰማበት ይሆንልን ዘንድ ምኞታችን ነው። በቅድሚያም ዋና ዋና ዜናዎችን እናሰማችሁ። ግብጽ ከፍተኛ ድንጋጤ ውስጥ ትገኛለች። ይኸውም በእስራኤሉ ጠቅላይ ሚኒስትር ቢንያሚን ኔታንያሁ እስራኤላውያን ታጋቾች ከጋዛ በሚስጥር በመቀበል ግብጽ ውስጥ እንደሚገኙ የደህንነት ምንጮች አመልክተዋል። ስለዚህ የጦር መሳሪያዎች የሆነ ከፍተኛ ቁጥር ያለው ወታደር በግብጽ ድንበር ተጠንቀቅ እንዲቆም አዝዘዋል። ዝርዝሩን ይዘንላችኋል። በትግራይ ክልል ውስጥ ያሉ ኃይሎች ህወሓትና የትግራይ ጊዜያዊ አስተዳደር መወቃቀስ ውስጥ ላይ ናቸው። እናስደምጣችኋለን። ግብጽና እስራኤል ወደ ጦርነት ሊያመሩ ይችላሉ። ግብጽም ከፍተኛ ድንጋጤ ውስጥ መሆኗ ተሰምቷል። የእስራኤል ጦር በጋዛ ድንበር ወደ ግብጽ መተላለፊያ የሆነውን የፊላደልፊን ኮሪደር ጨምሮ በግብጽ ድንበር አካባቢ ከፍተኛ ቁጥር መስፈሩ የተሰማ ሲሆን፣ የእስራኤል ጠቅላይ ሚኒስትር ቢንያሚን ኔታንያሁ የእስራኤል ጦር ከፍልስጤምና ከግብጽ ድንበር ፈጽሞ እንደማይወጣ ማስታወቃቸውን ተከትሎ የእስራኤልና የግብጽ ጦር በድንበር አካባቢ በከፍተኛ ፍጥጫ ላይ መሆኑ ታውቋል። ለወራት በቀጠለው የእስራኤልና ሐማስ ጦርነት የእስራኤል ጦር የጋዛን የተለያዩ አካባቢዎችን ከመቆጣጠር ባለፈ ካለፈው ግንቦት ወር ወዲህ ደግሞ ፍልስጤም ከግብጽ ጋር በሚያዋስነው በፊላደልፊ ኮሪደር አካባቢ መግባቱን ያስታወቀው ዘገባው፣ የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ከሰሞኑ በሰጡት መግለጫ አካባቢው በግብጽ በኩል ወደ ፍልስጤም የጦር መሳሪያዎች ከሚገቡበትና በሐማስ ተይዘው የነበሩ የእስራኤላዊ ታጋቾችም በድብቅ ወደ ግብጽ እንደሚዘዋወሩ ነው ያለችው እስራኤል በአካባቢው ጦር በከፍተኛ ሁኔታ አሰፍራለሁ፣ አስፈላጊም ከሆነ ወደ ግብጽ እሻገራለሁ ስትል ዝታለች። ይህንን ተከትሎ ስጋት ላይ የወደቀችው ግብጽ ከፍተኛ ጦሯን ወደ ጋዛ ድንበር በከፍተኛ ቁጥር ያስጠጋች ሲሆን፣ የድንበሩ አካባቢ ወደ ግጭት ሊያመራና እስራኤልና ሐማስ መካከል የነበረው ግጭት ወደ እስራኤልና ግብጽ ሊዛመት እንደሚችል ተነግሯል። በእስራኤልና በግብጽ ያለው ውጥረት የግብጽና ፍልስጤም ድንበር አካባቢ የሆነውን የፊላደልፊ ኮሪደር በሚመለከት በሰሞኑ የወጡ ዘገባዎች አመልክተዋል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ከትናንት በስቲያ በሰጡት መግለጫ ላለፉት ዓመታት ወደ ጋዛ ሰርጥ መሳሪያ ሲገባ ስትፈቅድ እንደነበርና ይህም የአካባቢውን ደህንነት ስጋት ላይ መጣሉን መግለጫው ጠቅሶ የጋዛና የሲና አካባቢ የሚያገናኘውን ድንበር አካባቢ ከዚህ በኋላ ለግብጽ አንተውም፣ ሙሉ በሙሉ በእኛ ኃይል ቁጥጥር ስር ይሆናል ብለው ቢንያሚን ኔታንያሁ ተናግረዋል። እንደ ቢንያሚን ኔታንያሁ ክስ ከሆነ ግብጽ የሐማስ ሰዎችን እያስታጠቀች የምትልክበት ኮሪደር በመሆኑ ፈጽሞ ይህንን ኮሪደር ለግብጽ ልንለቅላት አይገባም፣ ከዚህ በኋላ ከግብጽ ጋር የሚኖረን ግንኙነትም የሚፈተሽ ይሆናል ብለዋል። በአካባቢው ከፍተኛ የጦር መሳሪያ ዝውውር እንደሚካሄድ በማንሳት እስራኤል ግብጽና ፍልስጤም አዋሳኝ አካባቢዎችን የመቆጣጠር ፍላጎት ጭምር እንዳላት መናገራቸው በግብጽ በኩል ከፍተኛ ቁጣን አስነስቷል። ይሁንና የቢንያሚን ኔታንያሁ መግለጫ ተከትሎ የግብጽ የውጭ ጉዳይ ሚኒስተር በሰጡት ጠንከር ያለ ምላሽ የእስራኤሉ ጠቅላይ ሚኒስተር ቢንያሚን ኔታንያሁ ግብጽ በእስራኤልና በሐማስ መካከል በሚደረገው ስምምነት የተኩስ አቁም እንዲሁም የእስረኞችና ታጋቾች ልውውጥ እንዲደረግ በቀጠናው ሰላም እንዲወርድ የምታደርገው ጥረት በእስራኤል ለማጠልሸትና ግብጽ ከአሜሪካና ኳታር ጋር በመሆን የጀመረችውን የማደራደር ሚና ለማደናቀፍ እስራኤል ሆን ብላ ያደረገችው ጥረት ነው በማለት የገለጸችው ግብጽ የኔታንያሁ መግለጫ ግጭቱን የሚያባብስ መሆኑን በመግለጽ የግብፁ የውጭ ጉዳይ ሚኒስተር ተቃውሟቸውን ሲያሰሙ፣ በሌላ በኩል የግብጽ ጦር አዛዥ የሆኑትም ውጥረቱ የተፈጠረበት አካባቢ በመጎብኘት ከእስራኤል ትንኮሳ ካለ አፋጣኝ ምላሽ ለመስጠት ዝግጁ መሆናቸውን አሳውቀዋል። እንደሚታወቀው በሰሞኑ በኢትዮጵያ ዛቻና ማስፈራሪያ ስትሰጥ የነበረችው ግብጽ በእስራኤል ሌላ ትኩሳት መጥቶባታል። የኢትዮጵያ ጎረቤት ሀገር የሆነችው ሶማሊያን በመጠቀም ወታደሮቿን ማስገባቷም አይዘነጋም።
በመጨረሻም
ህወሓት የትግራይ ክልላዊ መንግስትን ወነጀለ። ከጊዜ ወደ ጊዜ መካረር ውስጥ የገቡት የትግራይ ኃይሎች አሁን የሚለይላቸው ይመስላል። በፖለቲካ መለያየት ምክንያት አካሄዳቸው የተለያዩት ህወሓትና የትግራይ ጊዜያዊ አስተዳደር ፍክክራቸው እየጨመረ መምጣቱ አይዘነጋም። ይህንንም ተከትሎ በፖለቲካ አቋማቸው አባላቶች ላይ ከኃላፊነት የማንሳት፣ የማገድ፣ የማሰር እርምጃ በትግራይ ጊዜያዊ አስተዳደር እየተወሰደብኝ ነው ሲል ህወሓት ቅሬታውን አሰምቷል። የህወሓት ከፍተኛ አመራር የትግራይ ጊዜያዊ አስተዳደር ድርጊት ህገወጥ ሲሉ ጠበቅ ባለ ቃል ወርፈዋቸዋል። አንዱ በአንዱ ላይ የበላይነት ለመውሰድ በሚያደርጉት እርምጃ ህወሓትንና የትግራይ ጊዜያዊ አስተዳደርን ወደ ለየለት ተቃርኖ መግባታቸው አይዘነጋም። በሰሞኑም በህወሓት ሊደረግ የነበረው ሰላማዊ ሰልፍ በትግራይ ጊዜያዊ አስተዳደር መከልከሉ የሚታወስ ነው። Like፣ share፣ subscribe ማድረጋችሁን እንዳትረሱ። በቀጣይ እስክንገናኝ በያላችሁበት ቸር ይግጠማችሁ። መልካም በዓል።